እንግዲህ በትላንትናው ዕለት የመስቀል ደመራ በዓል በድምቀት ተከብሯል። በስነ ስርዓቱ ላይ ደግሞ ከተለያዩ የዓለም ሀገራት የተውጣጡ እንዲሁም ደግሞ እዚሁ የሚገኙ እንግዶች፣ የመንግስት ከፍተኛ የስራ ኃላፊዎችና ምዕመናንም ተሳትፈዋል።
የዚህን የመስቀል በዓልን ሃይማኖታዊና ባህላዊ ትውፊቶች በማስቀጠል ለዓለም ማስተዋወቅ እንደሚገባ የበዓሉ ተሳታፊዎች ተናግረው ነበረ። አስተያየቶቹን ተከታትለን እንመለስ። ከዛን ከአንድ ሃይማኖት መምህር ጋር ቆይታ እናደርጋለን።
መመኪያችን ነው መስቀል፣ መመኪያችን ነው መስቀል፣ መመኪያችን ነው መስቀል፣ መመኪያችን ነው መስቀል።
እንግዲህ መስቀል ትርጉሙ መከራ ወይም አብሮነት፣ አንድነት የሚል ትርጉም አለው። ዛሬ ደመራ የምናከብረው ደግሞ ደመራ አንድነት ወይም አንድ መሆን ማለት ነው። መደመር መሰብሰብ ማለት ነው እና መከማቸት እንደማለት ነው። መስቀልን ከጥንተ መሰረቱ ስንመለከት የምናከብረው መስቀል በንግስት እሌኒ አማካኝነት ከ300,000 ዓመት በላይ ተቀብሮ የነበረ መስቀል ነው። ይህን ተቀብሮ የነበረው መስቀልን እሌኒ ወይም ደግሞ በእሌኒ አማካኝነት እንዲወጣ ተደርጓል። ዛሬ እኛ ኢትዮጵያውያን የተቀበረ ብዙ ነገር አለን። ብዙ ነገር ተቀብሮብናል። ከብዙ ዘመናት በኋላ በአብሮነት የነበረው የቆየው ማንነታችን፣ ኢትዮጵያዊነት ስሜታችን፣ ባህላችን፣ ትውፊታችን፣ ወጋችን ሁሉ ነገር ተቀብሮብናል እኛ ኢትዮጵያውያን። ይህንን በመጀመሪያ ደረጃ ልክ እንደ መስቀሉ ሁሉ የተቀበረውን ኢትዮጵያዊነታችን፣ ፍቅራችን፣ አንድነታችን፣ መተባበራችንን ልናወጣው ያስፈልጋል። በዚህ በመስቀል አንድምታ ወይም ትርጓሜ ውስጥ የሚከናወነው የተቀበረው የጠፋው ፍቅራችንን ማስታወስ ስለሆነ ማለት ነው።
በታላላቅ አደባባዮች የመስቀል በዓል ይከበራል። እንግዲህ በአደባባይ የሚከበርበት ዋናው ቁም ነገር መጀመሪያም መስቀል በቀራንዮ አደባባይ ነው የተተከለው። የዓለም ድነት ጌታችን ስጋውን ቆርሶ ደሙን አፍስሶ የሰጠው በቀራንዮ አደባባይ ነው። ስለዚህ ያ በአደባባይ የተገለጠውን የክርስቶስን ፍቅር ለዓለም ለመግለጥ ለማስተማር ዛሬም ቤተክርስቲያን በአደባባይ እንዲህ በደመቀ ሁኔታ ታከብረዋለች። አሁን ያለውን ገጽታ ደግሞ ስናየው እንግዲህ መስቀል አደባባይ በልዩ ልዩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ሞልቷል። ያው ምስጋናው በልዩ ልዩ የቅዱስ ያሬድ ዝማሬዎች እየደመቀ ይታያል። ምዕመናንም ያው በእልልታ በሆታ እያከበሩት ይገኛሉና ገጽታው በጣም እጅግ የሚማርክ በእውነት ለልቡና አርኪ ለሕሊና ማራኪ ነው።
ድባቡ እንግዲህ በየዓመቱ የተለያየ ድባብ ነው ያለው። እጅግ በጣም colorful ነው የሚታየው በዓል። የጎዳና ላይ በዓል ከሚባሉት ውስጥ አንዱ መስቀል በዓል ነው። በዩኔስኮ ተመዝግቧል ከማይዳሰሱ ቅርሶች ተብሎ። እንግዲህ በዓሉ በየጊዜው እየደመቀ እያማረ እያማረ የመጣ ነው።
እንደ ደመራው ኢትዮጵያውያንም አንድ መሆን አለባቸው። በሃይማኖት ሳይለያዩ፣ በብሔር ሳይለያዩ፣ በቋንቋ ደግሞ እንደ ቋንቋቸው አንድነታቸውን እየሰበኩ ስለ ኢትዮጵያ ማንነት ኢትዮጵያዊነትን እንዲሰብኩ ቢያደርጉ ይህ በዓል በዓለም የበለጠ ገናና ይሆናል የሚል እንትን አለ።
ተመልሰናል። በዚህ ጉዳይ ላይ አሁንም ቆይታ እናደርጋለን። እንግዳ ጋብዘናል። መጋቤ ብሉይ ፍሬው ገብረ እግዚአብሔር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት መምህር ናቸው። ከእሳቸው ጋር ቆይታ እናደርጋለን። መጋቤ በጣም እናመሰግናለን በጠዋት እዚህ ድረስ ስለተገኙ። መልካም በዓል እንዲሆን እንኳን አደረሰው ማለትም እንወዳለን።
እንኳን እናንተን አብሮ አደረሰ።
በጣም እናመሰግናለን።
እናመሰግናለን።
ቀደም ሲል እንግዲህ አንድ እንግዳ ነበሩን። በተለይ የደመራውን ጉዳይ አነሳን። ከትናንት ከዋዜማው ጀምሮ ያለውን መስቀሉ እንዴት እንደተገኘ፣ ንግስት እሌኒ ስላደረገችው ጥረት ሁሉ ሰፋ ያለ ማብራሪያ ሰፋ ያለ አስተምህሮ ሰጥተው ነው የሄዱትና አሁን እዚህ ከመስቀሉ ቁፋሮ ጋር በተያያዘና መስቀሉ የተገኘበት ጊዜ መለየቱ ጋር ብዙ ጊዜ ጥያቄ ይነሳል። መጋቢት 10 ነው መስቀሉ የተገኘው። አሁን ዛሬ መስቀል በዓልን ስናከብር መስከረም 17 ምንድን ነው የተጀመረበት ነው ወይስ ምን የሆነበት ሁነት ነው?
አሁን የሚከበርበት ምክንያት
በዓሉ የሚከበርበት ትልቁ እሳቤ ምንድን ነው? የተገኘው መጋቢት 10 ስለሆነ እንዴት ነው የሚለውን ነገር እናንሳ።
እሺ፣ አመሰግናለሁ። ከነገር ሁሉ በፊት ለዘመነ ሉቃስ 2015 ዓመት እግዚ ዕለተ መስቀል እግዚአብሔር በሰላም እንኳን አብሮ አደረሰን። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስቀል በወር በገባ በ10ኛው ቀን እንዲሁም ደግሞ በዓመት በዓል ጊዜ ደግሞ በዓመት አምስት ጊዜ ነው የሚከበረው። መጀመሪያው መስከረም 10 ቀን የሚከበረው ነው። እሱ ተቀጸል ጽጌ ተብሎ ይከበራል። እስከ ግርማዊ ቀዳማዊ አፄ ኃይለ ሥላሴ ዘመነ መንግስት ፍጻሜ ድረስ በአዋጅ ይከበር የነበረ በዓል ነው። ከዛ በመቀጠል ደግሞ በትናንትናው ዕለት ዋዜማውን የመስቀሉን ለማውጣት ቅድስት እሌኒና እንዲሁም ደግሞ በልጇ ቆስጠንጢኖስ በእርሱ አማካኝነት ቁፋሮ የተጀመረበት ነው። ሶስተኛው ደግሞ መስከረም 17 ዕለት በኢትዮጵያ ቤተክርስቲያን ብቻ ነው የሚከበረው። ሌላኛው መስከረም 21 ቀን ጻድቃን አባቶቻችን የቀደሙት ነገስታት እና አፄ ዳዊት ከዚያም በኋላ አፄ ዘርዓ ያዕቆብ በእነሱ አማካኝነት ግማደ መስቀሉ ከግብፅ ሀገር ወይም ደግሞ ስናር በሚባለው ቦታ ወደ ግሸን አምባ የመጣበትና የተቀመጠበት ነው። ሌላኛው መጋቢት 10 ቀን ነው፣ የክርስቶስ መስቀል የወጣበት ቀን ነው። ያ ማለት ግን ብዙ ሰዎች እንደሚያስቡት መስቀል የሆነ ቀን ብቻ የሚታሰብ ሳይሆን በኢትዮጵያ ቤተክርስቲያን ውስጥ ምግብ በምንመገብበት ሰዓት ምስጋና ለመስቀል ሁሉ እናቀርባለን። በማንኛውም ምግብ በምንመገብበት ሰዓት እና መስቀል ማለት በአንድ በኢትዮጵያ ቤተክርስቲያን ትምህርት ውስጥ ሁሉን ነገር ጨምቆ የያዘ የሃይማኖታችን ትልቁ ጉዳይ ነው። አንድ ሰው ምንም ነገር ሳይናገር መስቀሉን በማየት ብቻ ይህ ሰው እንደዚህ አይነት ሀሳብ አለው፣ እንደዚህ አይነት ሰው ነው፣ ወይም ደግሞ በዚህ አይነት አኗኗር ውስጥ ይኖራል ብለን መግለጥ የምንችልበት የክርስትናችን ትልቁ ጉዳይ ነው። ለምሳሌ አብያተ ክርስቲያናት በመስቀል ከመባረካቸው በፊት አዳራሾች ወይም ደግሞ ህንፃዎች ናቸው የሚባሉት። መስቀል ከተባረከ በኋላ ነው መስቀል ማነው ቤተክርስቲያን የሚባሉት። ሰዎች ከመጠመቃቸው በፊት normal ሰዎች ናቸው። ከዚያ በኋላ ግን በመስቀሉ አማካኝነትና በሌሎች ምስጢራት አማካኝነት ክርስቲያን መባል ይጀምራሉ። እንዲሁም ደግሞ እንደምናውቀው በሀገራችን ባህላዊ አለባበሶቻችን ላይ እንዲሁም ደግሞ ምግብ መመገቢያ እቃዎቻችን ላይ እንዲሁም በብዙ ጉዳዮቻችን ላይ በፈረንጅ አፍ tattoo የሚባሉት ላይ ሁሉ ቅንድቦቻቸው ላይ፣ ግንባሮቻቸው ላይ፣ ሰውነቶቻቸው ላይ ሁሉ መስቀልን ይነቀሱበታል። ያ ማለት እንግዲህ መስቀል ማለት ሁለንተና ነው የሚል ትርጉም ያለው እውነት ነው ማለታችን ነው።
መልካም። ቀደም ሲል ሰውም እንግዲህ እንደነገሩን በንግስት እሌኒና በልጇ ጥረት የተገኘው መስቀል በብዙ ድካምና ጥረት ነው የተገኘውና ግማደ መስቀሉ እንዴት ወደ ኢትዮጵያ መጣ የሚለውን ደግሞ እስቲ እናንሳ።
እንግዲህ በቤተ ክርስቲያን ታሪክ ውስጥ እንደምናውቀው የክርስቲያን ስርዓተ መካናት አሉ። እሊህም ደግሞ አባቶቻችን የቤተ ክርስቲያን አባቶች የሚቀመጡባቸው ቦታዎች ናቸው። እስክንድሪያ፣ አርመን፣ እንዲሁም ህንድ፣ ሶሪያ እንዲሁም ደግሞ አሁን ደግሞ ኢራቅ እና ኢራን እየተባሉ የሚጠሩት በእነዚህ ቦታዎች ላይ መንበር የሚባል አለ። ፓትርያርኮች የቤተክርስቲያን አባቶች የሚቀመጡባቸው እና ኢየሱስ ክርስቶስ ከተሰቀለ በኋላ እንግዲህ የእርሱ የመስቀሉ እውነት ለብዙ ሰዎች መሰናክል ሆኖባቸው ነበር። በዚህ ምክንያት ሰዎችን ስላዳነ፣ ሕሙማንን ስለፈወሰ፣ በለምጽ የተመቱትን ሰዎች ስላነጻ፣ ዕውራንን ስላበራ በጣም ብዙ ሰዎች ልክ አሁን ዓለም ላይ እንዳለው ሁኔታ ሁሉ በጎ ነገርን በማሰናከል ደስታ የሚያገኙ ሰዎች አይነት በአይሁድ ማህበረሰብ ውስጥ ነበረ። በዚህ ምክንያት እንግዲህ ያን የክርስቶስን መስቀል በአንድ ላይ ሆኖ መስቀሉ ሕሙማንን እንዳይፈውስ የመጀመሪያው መስቀሉ መቀበር ነው። ከዚያ በኋላ ከተቀበረበት ቦታ ደግሞ ከብዙ 300 አዝማን ወይም ደግሞ ጊዜ በኋላ ከወጣም በኋላ ደግሞ ለአራት አሁን ያልኩሽ ሊቃነ ኤጲስቆጶሳት ይሄ መስቀሉ የማዳኑ ኃይል አንድ ቦታ ውስጥ መሄድ የለበትም በማለት መስቀሉን ለአራት ተካፍሎታል ማለት ነው። ከአራት ውስጥ አንዱ ግማድ እስክንድሪያ የሚባለው ወይም ደግሞ አሁን ካይሮ የሚባለው አጠገብ ያለ የቀድሞ የግብፃውያን ከተማ ውስጥ በዚያ ቦታ ውስጥ ነበረ ማለት ነው። እና በሆነ ወቅት ላይ ግብፃውያን ክርስቲያኖችን በግብፅ ሀገር ይኖሩ የነበሩት መሪዎች በእጅጉ ይረብሿቸው ነበር እና በኢትዮጵያና በግብፅ መካከል በነበረው ሃይማኖታዊም የፖለቲካም የኢኮኖሚም ግንኙነት ምክንያት የኢትዮጵያው ንጉሠ ነገሥት ክርስቲያኖችን ማሰቃየት፣ ማሳደድ፣ መረበሽ አይገባም፣ ይህን የምታደርግ ከሆነ በአባይን ግድብ እንገድባለን የሚል በአባቶቻችን እንግዲህ ያው ሃይማኖትን ለማቅናት እንዲሁም ደግሞ ዓለም አቀፍ ግንኙነትም ለማስተካከል ይጠቀሙበት ነበር ማለት ነው። በዚህ ምክንያት ይህን የሚያደርጉብኝ ከሆነማ የኢትዮጵያዊን ንጉሠ ነገሥትና የኢትዮጵያን ሕዝቦች ከምናሳዝን በጋራ ሃይማኖት በጋራ በረከት የምንባረክበትን ግማደ መስቀሉ አሌክዛንድሪያ ወይም እስክንድሪያ ስላለ እሱን ልንሰጣቸው ይገባል በማለት ለንጉሥ ዳዊት ይነግራቸዋል ማለት ነው። እሳቸው ግን እኛ መጀመሪያ ወርቅና ብር ነው በቁጥር ተጽፏል እና ታዲያ ይህን እኛ ወርቅና ብርን ሳይሆን የምንፈልገው የሰዎች ልጆች ይድኑበት ዘንድ ያለውን ያን የበረከት መስቀል እንሻለን፣ እርሱ ቢሰጠን አሉ። ስለዚህ በዚያ ምክንያት መስቀሉን ለመቀበል እንግዲህ ዓለም አቀፋዊ ድርድሮችን በማስኬድ አሁን ስናር በተባለው ነው እንግዲህ ስናር አሁን በአስዋን የሚባለው ግድብ አካባቢ ያለ ቦታ ነው። በዚያ ቦታ ላይ እንግዲህ ከአጼ ዳዊት ጋር የግብፅ መንግስታት ያወራሉ ማለት ነው። ከዛ መስቀሉን ይቀበላሉ። እሳቸው በወቅቱ እንግዲህ አሁን እንደ ቀድሞ አውሮፕላንም አልነበረም፣ በመርከብም አንሄድም ነበር፣ በእግር ነው። ማንኛውም የኦርቶዶክስ ቤተክርስቲያን ሰው ዲያቆን ለመሆን ሲፈልግ መጀመሪያ ወደ ኢየሩሳሌም ከሄደ በኋላ በሱዳን አድርገው ከዛ በኋላ በእግር ነበር የሚሄደው ማለት ነው። እስከ እኛ ዘመን ወይም ደግሞ ግርማዊነታቸው እስካለፉበት ዘመን ድረስ ወይም ደግሞ አሁን ሁለተኛው የዓለም ጦርነት እስካበቃበት ሰዓት ድረስ ማለት ነው። በዚህ ምክንያት እንግዲህ አፄ ዳዊት ያንን መስቀል ለመቀበል እንግዲህ ብዙ ዘመን በበቅሎ በፈረስ ሆነው ነው የሄዱት። ከዛ በኋላ እሳቸው መንገድ ላይ ነው ያረፉት ማለት ነው፣ መስቀሉን ስንትን ሳይቀበሉ ማለት ነው። ነገር ግን የእርሳቸውን ጉዞ ልጃቸው ዘርዓ ያዕቆብ መስቀሉ ያለበትን ቦታ የአባታቸውን የትንስት ደወለ ዘአንበሩ አበዊከ አባቶች ያስቀመጡትን የድንበር ምልክት አታፍልስ የሚል የእግዚአብሔር ቃል ስላለ ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ ያለፈውን ታሪክ ትናንትናን የነገሯቸውን ዋኖቻቸውን አስቡ የተባለውን ቃል ለመፈጸም እሳቸው በንጉሠ ነገሥቱ በጎ ፈቃድና ወይም ደግሞ እሳቸውም የቀደመውን መንገድ ለማስከተል ከስናር ወይም ደግሞ አስዋን አካባቢ ይዘው ወደ ኢትዮጵያ መጥተዋል ማለት ነው። ወደ ኢትዮጵያ ከመጡ በኋላ እንግዲህ የእግዚአብሔር መልአክ እንዲሁም እግዚአብሔር በመልእክተኞቹ አማካኝነት ወንጌል በሚያስተምሩ እግዚአብሔር በሚያሳያቸው ሰዎች አማካኝነት መስቀሉ የት ቦታ ይቀመጥ በሚል ብዙ ጊዜ አባቶችን እንዳነጋገሩ ታሪክ ይነግረናል። በዚህ ምክንያት ከፍተኛ ቦታዎችን ሁሉ ካዩ በኋላ መጨረሻ ላይ እንግዲህ ደብረ ብርሃንም ነበረ፣ እንዲሁም ደግሞ ደብረ ጽጌ አካባቢ ላይ ከፍተኛ ቦታዎች ላይ ሁሉ ከሄዱ በኋላ መጨረሻ ላይ ግን አንብር መስቀሌ በዲበ መስቀል፣ መስቀሌን በመስቀለኛ ቦታ ላይ አስቀምጥ ተብሎ በታላቁ መልአክ በቅዱስ ሚካኤል አማካኝነት መልእክት ከተነገራቸው በኋላ በግሸን አምባ ወስደው አስቀምጠውታል። ይህ የሚታወቅ ዘንድ ግሸን በኢትዮጵያ ጠቅላይ ግዛት ውስጥ መስቀላማ ቦታ ከሚባሉት መካከል ዋነኛዋ ናት ማለት ነው። በዚህ ምክንያት የኢትዮጵያ ቤተክርስቲያን መስከረም 21 ቀንን እየሄዱ ብዙ ምዕመናን ከልዩ ልዩ አህጉር ወይም ደግሞ ክፍለ ሀገር እየተሰበሰቡ መስቀሉን የሚያከብሩበት ዋነኛው ምክንያት ይሄ ነው ማለት ነው።
ስለዚህ የመስቀል ቅርጽ ስላላት ነው ግሸን ደብረ ከርቤ ተመርጣ እዛ እንድትቀመጥ የተደረገችው።
አዎ፣ መልአኩ አንብር መስቀሌ በዲበ መስቀል፣ መስቀለኛ በሆነ ቦታ ላይ መስቀሌን አስቀምጥ ባላቸው መሰረት እንግዲህ በእግዚአብሔር ምሪት ነው ማለት ነው አባቶቻችን ይመሩ የነበረው የሚል መልእክት አለው ማለት ነው።
ምን እንደው ምናልባት ከዚህ ጋር ተያይዞ ምንድን ነው የመስቀሉ ነገር እኛን የሚያስተምረን? አሁን ላለነው ትውልድ እንደ ሀገር ያለንበት ነገር አለና በተለያየ መልኩ የምንቆራቆዝበት ነገር ምንድን ነው? ለምሳሌ በመስቀል ሞትን ጥልን ድል አደረገ ትናንትም ሲሰበክ የነበረው መስባክ አንዱ እሱ ነው እና ዛሬ ላይ ምን እንማራለን?
አያይዘው መጋቢ እዚሁ ጋር መስቀል ሃይማኖታዊውን አሁን ላይ የሚከበረው የባህላዊውም ስርዓት በአብሮነት ነው የሚከበረው። ቀደም ሲልም አንተነህ ሲል እንደነበረው መስቀሉ ደግሞ ለሰው ልጅ ፍቅር መሞትን ነው ያሳየንና ከአብሮነትና ከአንድነት አንጻርም በዛው አያይዘው ይንገሩ።
እንግዲህ አሁን እንዳልሽው መጀመሪያ በቤተክርስቲያናችን ትምህርት ውስጥ ቅድም እንዳልነው በምግቦቻችን ላይ፣ በልብሶቻችን ላይ፣ በምግብ ሳህኖቻችን ላይ፣ በባህላዊ ስራዎቻችን ላይ ገበሬዎች ከማረሳቸው በፊት እርሻዎቻቸውን አማትበው ነው። በፍትሕ መንፈሳዊ አንቀጽ 14 ላይ አቲብሰ በአጽባይት እመልዕልት ኀበ መትሕት እምጸጋም ኀበ የማን፣ ሰዎች ሁሉ ማማተብ ይገባቸዋል፣ ሲያማትቡም ከላይ ወደ ታች ከግራ ወደ ቀኝ መሆን አለበት ይላል የአባቶቻችን መጽሐፍ ውስጥ። እንግዲህ ከላይ የሚለው ራሱ ቃሉ የሚነግረን ሁሉም ነገር ከላይ የመጣ መሆኑን፣ ሁሉም ነገር ከእግዚአብሔር ዘንድ መሆኑን፣ ታች ደግሞ ምድር ላይ ያለን እኛም ከላይ የመጣን መሆናችን፣ የላይ መልእክተኞች መሆናችን፣ ቀኝና ግራ የሚሉ ደግሞ ትርጉሞች ሁሉ መተቃቀፍ አንድ መሆን መቻል ያለብን መሆናችን ነው። መጽሐፍ እንደሚነግረን ጠላቶቹ ሳለን ወደደን ነው የሚለን ክርስቶስ ነው። ጠላቶቹ ነን ማለት በገነት ውስጥ በእርሱ ላይ ነው ያመጽነው፣ ከእርሱ ይልቅ እባብን ከእርሱ ይልቅ ሰይጣንን ያደመጥነው። ሆኖም ግን ጠላቶቹ ሳለን ወደደን የሚለው ትልቁ መልእክት ነው። በመዝሙር 63 ላይ ኤዶምያስ በተባለው ሸለቆ ላይ አዳም ይጸልየው የነበረው ጸሎት አንዱ የመስቀሉ ጉዳይ ነበር እና ማረፊያ ነው መስቀል። ከዚህ ቀደም የነበረው የዓለም ስርዓት ሰዎች ሲመቱን እንመታለን፣ ሲረብሹን እንረብሻለን። ዓይን ቤዛ ዓይን ወስን ቤዛ ስን፣ ስለ ዓይን ሌላ ዓይንን፣ ስለ ጥርስ ደግሞ ጥርስንም። ምክንያቱም የጎዱን ሰዎች ስንጎዳቸው ትክክለኛ መፍትሄ ያገኛል የሚል የቀድሞ ዘመን አስተሳሰብ ነበር። በመስቀሉ ላይ ግን ሰዎች ሲጎዱን በመስቀሉ ኃይል የምንሸፈንበት የሞትን ነገር ግን ሕይወትን ለሰዎች የምንሰጥበት ምስጢር ነው። ስለዚህ መስቀል ማለት በቅድም እንዳልነው በኢትዮጵያ ቤተክርስቲያን ውስጥ የሚመኙት ነው። ትልቅ ጉዳያችን ነው። መሸሸጊያ ትልቁ ጋሻችን ነው። ከክርስቶስ ፍቅር ማን ይለየናል የሚለውን ቃል ስንናገር የምንሸሸግበት ትልቁ ምሽጋችን ጋሻችን የኢየሱስ ክርስቶስ መስቀል ነው። ብዙ ሰዎች የሚመኩበት ነገር ሊኖር ይችላል። እኛ ግን መመካት አይገባንም የሚልና ሐዋርያ ጳውሎስ የሚያስመካ ነገር ቢኖረን እንኳን ከክርስቶስ መስቀል በቀር ሌላው ከኛ ይራቅ ነው የሚለው። ስለዚህ መመኪያ ጉዳያችን ነው መስቀል። ስለዚህ ይህን መስቀል እንደ አንድ ሰው ስናስብ፣ በተለይ አሁን እንዳለች ትልቅ ሀገር ህዝቦች ራሳችንን ስናስብ ብዙ ነገር እንደከበደን እንዳለ ሆኖ፣ ብዙ ታሪኮቻችን እንደሚከብዱን እንዳለ ሆኖ፣ ያለፉ ጉዳዮቻችን ከፍ ያሉ መስሎ እየተሰማንም አንዳንዱንም በተሳሳተ የተዛባ አረዳድ፣ አንዳንዱ ደግሞ በትክክል ካለማወቅ የተነሳ በተለይ አሁን ባለንበት ሁኔታ ውስጥ ሽማግሌ የሌለባት ሀገር እስክትመስል ድረስ፣ እንዲሁም ደግሞ የሰዎች ልጆች ምንድን ነው በዚህ ደረጃ የማይግባቡበት ሁኔታ ብለን ስናስብ ጨርቁን በመቀየራችን አነጋገራችን ስለ መስቀሉ በጎ የሆነና እውነተኛ ሕይወታችን ግን የማይንጸባረቅበት ያን ነገር የማያሳይበት ነገር በእጅጉ ምድረ በዳ የሆነ የፍቅር ልብ የሌለው በጎ ምግባር ሃይማኖት የሌለው ልብ በብዛት እያመረትን ወይም ደግሞ ልባችን እጅግ ለፍቅር ለአንድነት ይልቁንም ደግሞ ለመገጫጨት ለመለያየት መጽሐፍ እንደሚነግረን መለያየትን የሚሰብኩ አንድነትን የማይሰብኩ የጥልና የጥላቻ የክርክር ሰዎች የእግዚአብሔር መንግስት አይወርሱም ይላል። ያ ማለት በዚህ ህይወት ውስጥ ያለ ሰው እኛና ነገል የሚለው አስተሳሰብ ሁሉ ከክርስቶስ መስቀል ውጭ የሆኑ የዚህ ዓለም ሰዎች ውጤት ነው። ስለዚህ ይህንን ማንኛውም ክርስቲያን መስቀሉን በአንገቱ ላይ ማድረጉ ከጌጥ ያለፈ፣ ልብሱን ከማሳመር ያለፈ፣ እንዲሁም ደግሞ ቅድም እንዳልነው በምግብ ሳህኖቻችን ላይ ሁሉ ያለው ያንን ነገር ከማሰብ ባለፈ መስቀሉ በሕይወታችን ውስጥ የሚያንጸባርቀው ነገር ጠላቶቹ ሳለን ነው። እኛ ጠላታችንን መውደድ አይደለም ወዳጆቻችንን መውደድም ብዙ እየተቸገርን እንደሆነ እናውቃለንና ይህንን መንፈስ ማስወገጃ ትልቁ መሳሪያችን ነው መስቀል። የእኔነትና የስስታምና የስግብግብነት መንፈሳችንን ከኛ ማራቂያ መንገዳችን መስቀል ነው ማለት ነው።
መልካም፣ ስለነበረን ጊዜ እጅግ አድርገን እናመሰግናለን። መጋቤ ብሉይ ፍሬው ገብረ እግዚአብሔር፣ መልካም በዓል ይሁንልዎት። መልካም ቀን።
አሜን።
እጅግ እናመሰግናለን። መልካም በዓል፣ መልካም ቀን ይሁን።